እንበል። ቅድስት ቅድስት
ለእለ ሰምዑ ከመ ንትፈሣሕ ብኪ ለዓለመ
አሜን። እግዚአብሔር አምላክ ይክፈለን። በዓሉ የሰላምና የፍቅር የአንድነት በዓል ያድርግልን። ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነት ይስጥልን። በመዋዕለ ጾሙ ሱባኤውን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን እግዚአብሔር። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታ ብሎ አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችንን ቃል ኪዳን ታምሯንም የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማለት የወጡ ናቸው። ከክርስቲያን ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ እንዳላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤልና አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ እኛም የእነሱን ስልጣን ይዘናልና። ወልድ በጌትነቱ እስኪመጣ ለዘላለም በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የሚያከብረውን በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር የታዘዘውንም የሚሰራ በዚህ መጽሐፍ የተጻፈውንም የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እንሰግድልሻለን፣ እንሰግድልሻለን፣ እንሰግድልሻለን። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ተካፍሎ እንደወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በልሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በረድኤተ አእላፍ ሔዋን የሚጎዳ ነው ተርባ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረው እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደድሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽው እመቤቴ ማርያም ሆይ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመና ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ቃል ኪዳኗ ከጳጳሳቱ አለቃ ብፁዕ ቅዱስ አባ ማትያስ፣ ብፁዕ ከሚሆን ጳጳሳችን አባ ሄኖክ፣ ከመምህራችን አባ ገብረ ሥላሴ፣ ከሀገራችን ከኢትዮጵያና ከገዳማችን ከአቡነ ጋር ይኑር። እኛንም የጥምቀት ልጆች ይጠብቀን። ከዕለታት በአንድ ቀን የአረብ ሰዎች በደብረ ነጎድጓድ በስተምስራቅ በኩል ሁል ጊዜ ጠዋትና ማታ ሕሙማን የሚማጸኑባት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል ነበረች። የጌታችን እግር ከቆመባት ኢየሩሳሌም ሳትደርስ ከዚህ ዓለም በሞት አታሰናብተኝ እያለ ወደ እግዚአብሔር ዘወትር የሚጸልይ ለብዙ ዘመን በደዌ ተይዞ ይኖር የነበረ አንድ በሽተኛ ነበር። እንደዚህም እያለ በሚጸልይበት ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከዕለታት በአንድ ቀን ሌሊት ተገለጸችለትና ኢየሩሳሌም አደርስ ዘንድ ና አለችው። በዚያ ጊዜ ኢየሩሳሌም ወሰደችውና የጌታችን መቃብር ካለበት ጎልጎታ ከተሰቀለበት ቀራንዮ ከተወለደበት ከቤተልሔም አደረሰችው። ዳግመኛም ጌታ ከተጠመቀበት ዮርዳኖስ ወስዳ አጠመቀችውና ጌታችን ከደቀ መዛሙርቱ ጋር ከተቀመጠበት ምስጢርን ከገለጸበት ደብረ ዘይት ከደብረ ጽዮን ተራራ ላይ አወጣችው። ከዚያም ከእንግዲህ ሐዘን አይግባህ፣ የለመንኸኝን ሁሉ ፈጽሜልሃለሁና እነሆ ከልደት በዓል በኋላ ከእኔ ጋር እወስድሃለሁ አለችው። ያም በሽተኛ ሰው ፈጽሞ ተደሰተ፣ በበጎ ዕረፍትም አረፈ። ልመናዋ ክብሯ ለዘላለሙ በእውነት ይደርብን።